በቅርቡ በተለያዩ የሀገራችን ክፍሎች በሚገኙ የከፍተኛ ትምህርት ተቋማት መካከል በአንዳንዶቹ ብሔር ተኮር በሆኑ ግጭቶች የተማሪዎች ሕይወት እስከ ማለፍ የደረሰበት አሳዛኝ ክስተት መፈጠሩ ይታወቃል። ላብነትም የወልዲያን፣ ደንቢዶሎን እንዲሁም ሐረማያ ዩኒቨርሲቲዎችን ማንሳት ይቻላል። ዛሬ ላይ የመማር ማስተማሩ ሂደት በአግባቡና ሰላማዊ በሆነ መንገድ እየተካሄደባቸው ያሉ ከፍተኛ ትምህርት ተቋማት የመኖራቸው ነገር የተጠበቀ ሆኖ ሳለ ትምህርት የተቋረጠባቸውና እስካሁን ያልተጀመረባቸው ብሎም ተማሪዎች በስጋት ቤተ ክርስቲያንን ጨምሮ እንዲሁም በሌሎች ስፍራዎች እንዲጠለሉ ግድ የሆነባቸው ዩኒቨርሲቲዎችም አሉ። ታዲያ እስካሁን ከተፈጠሩ ግጭቶች ጋር ተያይዞ የተማሪ ሕይወት በማለፉ የመማር ማስተማር ሂደቱን ማስቀጠል ካልቻሉ ከፍተኛ የትምህርት ተቋማት መካከል ድሬዳዋ ዩኒቨርሲቲ አንደኛው ነው። በቅርቡ በዩኒቨርሲቲው አንድ ተማሪ በተለምዶ ዋይት ሃውስ ተብለው ከሚጠሩት ህንፃዎች መካከል በ E block እስካሁን ግልጽ ባልሆነ መልኩ በደረሰበት አደጋ ሕይወቱ ማለፉን ተከትሎ ስጋት የገባቸው ከተለያዩ የኢትዮጵያ ክፍሎች የመጡ ተማሪዎች ቤተ ክርስቲያን ተጠልለው ይገኛሉ። ወደ መጡበት ከተማም የተመለሱ ብዙዎች እንደሆኑ በዚያ በተጠለሉበት ስላሴ ቤተ ክርስቲያን የሚገኙ ተማሪዎች ነግረውናል። ድሬዳዋ ዩኒቨርሲቲ ተማሪዎቹ ወደ ግቢ ተመልሰው ትምህርታቸውን እንዲቀጥሉ ቢጠይቅም እነሱ ግን ፈቃደኛ አለመሆናቸውንም ጭምር ለሕይወታችን ምን ዋስትና አለን ደግሞ ምክንያታቸው ነው። በድሬዳዋ ስላሴ ቤተ ክርስቲያን ከተጠለሉ የድሬዳዋ ዩኒቨርሲቲ ተማሪዎች ውጪ በተመሳሳይ ስጋት አድሮባቸው በመሸሽ የተቀላቀሏቸው የሐረማያ ዩኒቨርሲቲ ተማሪዎችም ይገኛሉ። በድሬዳዋ ስላሴ ቤተ ክርስቲያን ዘልቀን እንደተመለከትነው ተማሪዎቹ በከፍተኛ ችግርና የስነ ልቦና ጫና ውስጥ እንዳሉና ድጋፍም የሚሹ መሆናቸውን ነው። በቅርቡ በድሬዳዋ ከተማ በተከሰተ ግጭት በገብርኤል ቤተ ክርስቲያንና በሳቢያን ቁጥር 2 ትምህርት ቤት በመፈናቀል የተጠለሉ ነዋሪዎች እንደነበሩ ይታወሳል። ዛሬ ደግሞ ድሬዳዋ እንግዳ ተማሪዎቿን በስላሴ ቤተ ክርስቲያን ሸሽተው ሲጠለሉ ማየት ግድ ብሏታል። የድሬዳዋ ወጣቶች ህብረትም ከዚህ በፊት ተፈናቅለው በነበሩ የከተማዋ ነዋሪዎች የምሳ ወጪ በመሸፈን አይዟችሁ እንዳለው ሁሉ ዛሬም በድሬዳዋ ስላሴ ቤተ ክርስቲያን ለተጠለሉ ተማሪዎች ተመሳሳይ ተግባር ፈጽሟል። ተማሪዎቹ ከነበረባቸው ችግር አንጻር ህብረቱ የፈጸመው ተግባር መልካም በመሆኑ በዚህ አጋጣሚ ምስጋናችንን አቀረብን። ብሔር ተኮር ግጭቶች በዩኒቨርሲቲዎቻችን ሕይወት እስከ ማሳጣት የደረሰ አሳዛኝ ክስተትን ሲፈጥሩ በተለይ የተሻለ አመለካከት አለው፣ ሀገር ይረከባል፣ ተምሯል የሚባለው የማህበረሰባችን ክፍል ተዋናይ ሆኖበት ማየት በፍጹም የሚጠበቅ አይደለምና እጅግ ያሳዝናል። ተማሪዎች ከእንዲህ አይነት ዘርና ሃይማኖት ካማከለ ግጭት ራሳቸውን በማጽዳት ለሌላው ወገናችን አርአያ መሆን ይገባቸዋል እንጂ በሰበብ አስባቡ እዚህ ግባ በማይባል ምክንያት በብሔር ሲገዳደሉ ማየት ባልተገባ ነበር። አስራ ምናምን ዓመት ተምሮ ወላጅም የድህነት አንጀቱን ቋጥሮ ያሳደገው ልጅ ዩኒቨርሲቲ ይገባልኝ ሲል በምላሹ ሬሳውን እንዲረከብ ማድረግ ይህ በቃ በእጅ የማይባልና መደገም የሌለበት ተግባር ነው። በመጨረሻ ያለፈው አልፏል። ተማሪዎች ትምህርት ላይና ትምህርት ላይ ብቻ በማተኮር ለወገንና ለሀገር ደጀን እንዲሁም ከብሔርና ዘር ተኮር ግጭት በመራቅ ለሌላው ተምሳሌትና አርያ ቢሆኑ ታዲያ መንግስትም የቤት ስራውን በዩኒቨርሲቲዎቻችን ዙሪያ በአግባቡ ቢወጣ የሚለውን ሀሳባችንንም በማከል በስላሴ ቤተ ክርስቲያን ተጠልለው ከሚገኙ ተማሪዎች መካከል የአንድ ሁለቱን በሁኔታው ዙሪያ ያካፈሉንን አስተያየት ደግሞ ወደ እናንተ አድርሰን እንሰናበት። ሰላም።
በመጀመሪያ የተከሰተው ነገር አሳዛኝ እንደሆነ እኛም እንረዳለን። አንተ ያው የመጀመሪያ ዓመት ተማሪ ነህ፣ ልማር ብለህ ነው የመጣኸው እና ልማር ብለህ መጥተህ እዚህ እንደዚህ አይነት ሁኔታ ውስጥ በመገኘት የተሰማ ስሜትና አጠቃላይ የተከሰተው ሁኔታ ብትነግረን።
እሺ፣ አመሰግናለሁ። በመጀመሪያ እኔ የመጣሁት ዩኒቨርሲቲ ከሀረማያ ዩኒቨርሲቲ ነው። ዛሬ እኔ የመጣሁት ከሀረማያ ዩኒቨርሲቲ ነው። ዛሬ የሚገኘው በድሬዳዋ ዩኒቨርሲቲ ድሬዳዋ ከተማ መጥቼ ለሽሽት መጥቼ ነገ በትራንስፖርት ወደ ሀገሬ ለመመለስ ነው። አንድ እኔ የደረሰኝ ነገር ድርጊቱ በጣም አሳዛኝ ነው። እኔ ልጅ እንደመሆኔ መጠን ልማር ብዬ መጥቼ ሀረማያ ዩኒቨርሲቲ እስከ ዛሬ ድረስ 2 ቀን ብቻ ነው የተማርነው። ይህን 2 ቀን ተምረንም ባለፈው የዛሬ 2 ሳምንት ማለት ይችላል ሰኞ ዕለት ጀምረን ወጠን በሀረር በስላሴ ቤተ ክርስቲያን 1000 ምናምን ተማሪ ተደፍተን ብርድ አሰቃይቶን እኔ ሐኪም መረጃ አለኝ። ትናንትና በስቲያ ምናምን ታክሜ ምንም መልስ ሳላገኝ የመጣሁኝ ብርድና ዝናብ እየተጫወተብን አንድም የመንግስት አካል መጥቶ የጠየቀን የለም። የተጎዱ ተማሪዎችም እኛ በአማራነታችን ችግር እየደረሰብን አንድም የመንግስትም አካል የትምህርት ቤቱ ማህበረሰብ በአምቡላንስ አምጥቶ ሆስፒታል ጥሎ ከመሄድ ውጭ ማንም ሰው የጠየቃቸው የለም። እና ይሄ ባለበት ግፍና ጭቆና መካከል ምንም መማር አልችልም። እኔ ለቤተሰቦች ራሱ ሂጄ ምን እንደምላቸው አላውቅም። እነሱም እየተላቀሱ ነው። እንግዲህ በቃ ወደ ሀገሬ መግባት ነው ያለ ተስፋ። በቃ ይህንን ነው የምለው።
ለመመለስ ከአሁን በኋላ ብትመለስ ዋስትና የለም? እንዴት ነው በራስህ ስታየው?
አይ እኔ አሁን 1200 ምናምን ኪሎ ሜትር ነው ቆርጬ የመጣሁትኝ። ይህንን ኪሎ ሜትር በገንዘብ እንኳ በአውቶቡስም ይሁን በምን በማወጣበት ላልጋ በማወጣበት ዋጋ ሶስቴ አራቴ በምመላለስበት የግል እንደው ቴክኒክና ሙያ እንኳ ብማር ብሰራ ለቤተሰቦችም ያዋጣል ይመስለኛል። ግን እኔ ብቻ አይደለሁም። እኔስ ቢያንስ እንግዲህ አንድ አመት ነው እኔ እንግዲህ እንትን ያልኩኝ ማለት እችላለሁ። በግልም ጊዜን ስራም ሰርቼ ከአባቴ ጋር ማርሼ ቆፍሬ ስራ ሰርቼም እንግዲህ ጊዜን አላሳለፍኩም ልል እችላለሁ። ትምህርት እንኳ እንግዲህ እንደዚህ አስቀያሚ ከሆነ መማር ልተው እችላለሁ። ግን GC ጓደኞቹ ሁሉ የኔ ዘመዶች ጓደኞች አሉ። ዛሬ ጥለው ሲሄዱ ሳይ እኔ ምንም ተስፋ የለኝም ብዬ እንግዲህ ወደ ሀገሬ ለመሄድ ወስኛለሁ። ከእንግዲህ የሚመለስ አይመስለኝም።
እሺ፣ ሌሎች ተማሪዎች አሉ የአለማያ ዩኒቨርሲቲ ተማሪዎች?
አዎ፣ በአማራ የሆኑ ተማሪዎች ስላሴ ቤተ ክርስቲያን ላይ 1000 ምናምን ተማሪዎች ነበሩ።
ሀረር ማለት ነው።
አዎ፣ ሀረር። እዚህ ደግሞ አሁን ነገና ከነገ በባቡር ለመሳፈር የመጡ ተማሪዎች ጓደኞቻችን አሉ። እነሱ አሉ። ነገ ይሄዳሉ ወደ ሀገራቸው።
እንግዲህ የዩኒቨርሲቲ ተማሪ ማለት በሀገራችን የተሻለ አመለካከት አለው የሚባልና ወደፊት ሀገር ይረከባል ተብሎ የሚጠበቅ ትውልድ ነው። ለሀገሪቱም ትልቅ ነገር ይሰጣል የሚባል ነው። አሁን በየዩኒቨርሲቲዎቹ እየተከሰቱ ያሉ ግጭቶችን እንዴት ትመለከታቸዋለህ? ከዚህ ትውልድ የሚጠበቅ ነው?
አዎ፣ ግጭቶቹ ከዚህ ትውልድ የሚጠበቁ አይደሉም። ግን ተማሪዎቹ በቃ ይህንን ተረድተው አሁንም እኛም በደረሰብን እኔም በደረሰብኝ ችግር በቃ በአካባቢ ያሉት ተማሪዎች እንደኔ አይነት ችግር እንዳይደርስባቸው በቃ የራሴን የበኩሌን አስተዋጽኦ እወጣለሁ ብዬ አስባለሁ። ይሄ ድርጊት በቃ ከዚህ የሚጠበቅ ትውልድ አይደለም ብዬ አስባለሁ። ኢትዮጵያ ሀገራችን እች እንደ ሀገር ማሳደግ ያለብን ልጆች ዛሬ እርስ በርሳችን እየተጋጨን ራሳችን ወንድም ራሳችን እየተገዳደል የአካል እየተጎዳዳ ነው። እኔ ተገቢ ነው አለ።
እንዲህ አይነት ችግሮች ያው ቀድመው ሊከሰቱ እንደሚችሉ ፍንጮች ይታያሉ። በአንዳንድ ዩኒቨርሲቲዎችም ተከስተዋል። ያው በድሬዳዋም አንተም ከአለማያም የተከሰተው ግጭቶች በተማሪዎች መሀል ብሔርን መሰረት ያደረጉ ግጭቶች ሊሆኑ ይችላሉ። እነዚህን ችግሮች ግን ቀድሞ ለመከላከል ከተማሪውም ሆነ ከመንግስት፣ በተለይ ከመንግስት ምን ይጠበቃል ትላለህ? እንዳንተ በአንተ አመለካከት።
አይ እንደ መንግስት ጠንከር፣ በተለይ ዩኒቨርሲቲዎች የብሔር ብሔረሰቦች መሰብሰቢያ ስለመሆናቸው መንግስት በቃ በአሪፉ ሰርቶ ጥሩ ነገር ጥሩ ጎኑን ማሳየት አለብን ብዬ አስባለሁ። ስለዚህ መንግስት ዩኒቨርሲቲዎች ላይ በተለይ ጠንክሮ መስራትና በቃ ይሄ እንትን የሚባሉ ጸጥታ አስከባሪ የሚባሉ ሰዎችንም በቃ ብሔርን ያማከለ ስርጭት እንዲኖርባቸው፣ በተለይ አሁን ኦሮሚያ ላይ ያሉ ዩኒቨርሲቲዎችን ከሌላው ብሔር ጸጥታ አስከባሪ ቢያስገባ የተሻለ ነው። ለምሳሌ ሀረማያ ዩኒቨርሲቲ ያየነው የጸጥታ ችግር ላይ የተፈጠረ የልዩ ኃይል የሚባሉ የኦሮሚያ እንትኖች ብሔርን ባማከለ ዱላ ሲሰነዝሩ ነበር። አሁን የተጎዱ ጓደኞቻችን አሉ። ስለዚህ ጸጥታ አስከባሪ እንደኔ አመለካከት በቃ ብሔርን ያማከለ ጸጥታ አስከባሪ ሁሉን ያማከለ እንደ ተማሪዎቹ ቢሆን የሚሻል ይመስለኛል።
እሺ፣ በስተመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥ።
እሺ፣ በስተመጨረሻ የማስተላልፈው መልእክት በቃ የኔ እህቶቼ ወንድሞቼ መገጫጨትና መጣላትን ትተን በቃ ጥሩ ነገር ይሻለናል፣ ብንማር ይሻላል። በቃ እኛ የድሃ ልጆች ነን። አሁንም እኛ አሁን ተገጫጨን፣ ተደበደብን፣ ተገረፍን፣ 2 ሳምንት ውጭ አደርን፣ ቆሻሻ ልብስ ለበስን። እኔ አሁን ስልኬን ጥያለሁ። ስልካችንን ጣልን፣ ልብሳችንን ጣልን። ይሄ ነገር አይጠቅመንም። ወደ ጥሩ ወደ ጥሩ ነገር እናልማ፣ እንማር፣ ሀገራችንን እናሳድግ እላለሁኝ። ሌላ እንግዲህ የምለው ነገር የለኝም። አመሰግናለሁ።
እሺ፣ እኔ አሁን በዚህ ጋር ተጨማሪ የማስተላልፈው ነገር የሀረማያ ተማሪ ነኝ፣ ሶስተኛ ዓመት ነኝ።
ግን ሀረማያ ላይ በጣም ትልቅ ችግር አለ። ችግሩ ምንድን ነው? አንደኛ የአስተዳደር የ management ችግር አለበት። ረባሽ የሚባሉ ተማሪዎች ሀረማያ አንድና አንድ ይታወቃሉ። በቃ አይደለም እስከ እንትኑ ኮማንደሩ ውጤታቸውን ሁሉ የሚያውቅበት አጋጣሚ አለ። ስልካቸውን ይዞ ነው የሚነጋገረው። አሁን ከወልዲያው ጋር ተብሎ ነው ሰሞኑን በጣም ጎላ እንጂ የወልዲያው case ነው ተብሎ በጣም ችግር አለ። በቃ ሰላማዊ ሰልፍ የሚሰለፍ የህዝብ ጥያቄ የሚጠየቅ ዩኒቨርሲቲ ውስጥ ነው። መጀመሪያ ጥያቄ የሚነሳው ሀረማያ ዩኒቨርሲቲ ውስጥ ነው። ለምሳሌ ባለፉት የሀሮሚያ ተማሪዎች ድምጽ ነው ተብሎ ወለጋ ላይ ያለ ነገር ኮማንድ ፖስት አለ ይነሳልን ሲባል ነበር። ይሄኛው ኮማንድ ፖስት በተማሪዎች የሚነሳ አይደለም፣ case ኡን አይቶ መንግስት አድርጎታል ብለን እኛ ስንመጣ ግን ሰልፍ ተጀመረ። ኮማንድ ፖስቱ የተጣለ ክረምት ነው። በዛ case ተዘጋ። አሁንም እንደገና ደግሞ የሆነ ቀን ጀዋር ታሰረ በሚል አማርኛ ተነሱና ሰላማዊ ሰልፍ አድርገው ትምህርት ዘጉ። Class የለም። በተለያዩ ምክንያቶች class እስካሁን ድረስ ያልተማረ department አለ፣ ያልገባ አስተማሪ አለ። ሁሌም ባለፈው አመትም አማርኛ ቋንቋ እዚህ መጽደቅ የለበትም ተብሎ ታፔላዎች በሙሉ ተሰባብረው እንዳልሆኑ ሆነው እንዳልተደረጉ ተደርገው ዩኒቨርሲቲው shape ኡን እስከሚያጣ ድረስ አስተዳደር ምንም የለም። እኛም መስከረም ላይ ስንመጣ ታድሶ ይቆየናል ብለን አስበን ነበር። እሱ ነገርም አልተደረገም። ስለዚህ ይሄኛውን ነገር መንግስት ከምን አይቶት ነው? በቃ ኦሮሞኛ ቋንቋዎች ይስፋፉ፣ እኛ ግን የአንዱን ቋንቋ አጥፍቶ የአንደኛው ቋንቋ ያድጋል ማለት አይደለም። አማርኛን አጥፍተው በኦሮሞኛ ሲጽፉ ነበር። ለዚህ ትምህርት ቤቱ ምንም አይነት እርምጃ አልወሰደም። ይሄኛው አሁን በቃ ሀረማያ ዩኒቨርሲቲ ላይ እንዳጠቃላይ ትልቅ ችግር አለ። ይህንን መንግስት በዘንድሮ ዓመት ለምሳሌ የአማራ ተማሪዎች እንደማይማሩ ወስነዋል። ተጎድተዋል፣ ተቀጥቅጠዋል። የሞተም አለ ይባላል። ትክክለኛ መረጃ አላገኘንም። ጫካ ከመሆኑ አንጻርም በጣም ተጽዕኖ አለብን። ስለዚህ ይሄኛው ዩኒቨርሲቲ የመንግስት ገና detail ብዙ ነገር ሊያጠራው የሚችላል። መንገድ እንኳ ለምሳሌ እዚህ ለመምጣት ስንት ስቃይ ነው። መንገድ ላይ ተፈትሾ ግቢ የገቡ ተማሪዎች አሉ። በቄሮ ተፈትሾ ቄሮ ማናባ ነክቶ ነው እያለ ግቢ ያስገባቸው ስንት ወንድሞቻችን አሉ። ልብሳችን ተወስዷል። በተወሰኑ ተማሪዎችም አሉ። ማለት ያ ሰው ሁሉንም ይወክላል ማለት አይደለም። የተሻለ ሰው ሊኖር ይችላል። ግን በቃ ልብሳቸውን ተዘርፎ መንገድ ተዘግቶባቸው በጣም ብዙ ስቃይ አለ ሀረማያ። እና ስለዚህ መንግስት እዚህ ጋር ትልቅ ጣልቃ እንደ ሀረማያ ዩኒቨርሲቲም ሳይሆን በማንኛውም ዩኒቨርሲቲ በቃ ችግር ያለበትን ሰው ፈቶ ሊያስገባ ይችላል። ስለዚህ አሁን ወንድሞቻችን ሀረማያ ምንም መረጃ አጥተው ምንም አይነት በዩቲዩብ ይሁን በምንም ነገር ሳይተላለፍ ሰላም ነው እየተባለ ይተላለፋል። ሰላም ነው ግን ስላሴ ቤተክርስቲያን የተደፋን ተማሪ ሀረር ስላሴ ማለት ነው።
ሀረር ላይ ማለት ነው።
በማህበረሰቡ በመስጊድ የተደፋን ተማሪ ፈጣሪ ነው የሚያውቅ። እኛ ብንሞትም እንሙት ብለን ትናንትና ቆርጠን መጣን እዚህ። ዛሬ ደግሞ እዚሁ እንደዚህ እንደምናየው ነው። ድሬዳዋ የምታዩት ተማሪ ትናንትም የገባ ተማሪ አለ አይተናል በባቡር። ስለዚህ እዚህ ላይ መንግስት መጀመሪያ ሁሉንም ተማሪ በስርዓት ወደ ቤተሰቡ ቢልከውና የራሱን ዝግጅት አዘጋጅቶ እንደገና treat አድርጎ ከቤተሰቦቹ ጋር ያለውን ነገር ወረቀት ይዛችሁን ተባለ፣ ግን መልስ የለም። ያ ወረቀት ምን ደረሰ? አሁን ደግሞ ቀጥታ ግቡ በግድ ግቡ የሚባል ነገር አለ። ትምህርት ማለት የጭንቅላት ስራ ነው። የቤተሰብ ድጋፍ ያስፈልገዋል። ያ ሰው ሊታከም ይገባል። ስለዚህ አሁን መንገድ ሰላም ሆኖ ማንኛውም ተማሪ የሚፈልግ ተማሪ ወደ ቤተሰቡ ቢገባ፣ መማር የሚፈልግ ካለም በራሱ ፈቃድ ቢማር ይሻላል። አሁን መንገድ ተዘግቶ ተማሪ እንዴት ነው የሚጨናነቀው? ትራንስፖርት የለም። አማራን አትሄድም ተብሎ በዚህ በሰፈር ላይ ክርስቲያን አትሄድም ተብሎ የሚሰቃይበት በጣም ብዙ መንገድ አለ። በቃ እኛ የገጠመን አለ። ትናንትና ለምሳሌ እዚች ከተማ ከባቡር ጣቢያ የሚሄዱ ጋር በጣም ትልቅ ፍተሻ ነበር። ተማሪ አያልፍም ባል እዚች ማነው መጋላ ነው ማንም አላቃትም ብቻ እዚች ጋር። ስለዚህ ይሄ የሚደረግ ለምንድን ነው? ያልፈለገ ተማሪ ቤተሰቦቹ ጋር ቢሄድ ምንድን ነው ጥፋቱ? እስቲ ቆይ ይሄ አሁን መንግስት የፈለገ ሰው እኔ መማር ካልፈለኩ ቤተሰቤ ብገባ ምንድን ነው ችግሩ? ወይም እስር ሰላም ማድረግ አለበት ወይም መስመሩን ሰላም ሆኖ እናትና ልጅ መገናኘት የሚቻልበት መንገድ ይፈጠርልን ነው እባካችሁ። መንግስት ካለ ትክክለኛ መንግስት ካለ መስመር ሰላም ይሁን። በቃ የዚህ ብሔር መኪና በዚህ አያልፍም፣ የዚህ ብሔር መኪና አያልፍም። አንድ ሀገር ተቀምጦ ሀገራችሁ ግቡ ይባላል። በቃ ራሱን የቻለ አክቲቪስት ካለም በተማሪ ላይ ባይነገድ በጣም ጥሩ ነው። ስለዚህ አሁን እኔ እንደ ሀረማያ በቃ በወክላቸውም ችግር የለም። የሀረማያ ተማሪዎች ድረሱልን እያሉ ነው። ሀረር ላይ ወድቀው ድረሱልን እያሉ ነው። ማህበረሰብ ብቻ ነው እየረዳቸው ያለው። ግቡ ይስተካከላል ይባላል፣ ግን ምንም የሚስተካከል ነገር የለውም። ስለዚህ መንግስት እዚህ ጋር የራሱን እርምጃ ትልቅ እርምጃ ቢወስድልን ደስ ይላል። አሁን ግን መጀመሪያ ቅድሚያ መስጠት ያለበት ስለ ትምህርት ሳይሆን ስለ መንገድ ነው። በቃ እኛ እየጠየቅን ያለ ስለ መንገድ ነው። መንገድ ላይ ለምን እንፈትሻለን? ህጋዊ ያልሆነ ነገር ከያዝ መንግስት ይፈትሸን፣ መታወቂያ ዘናል፣ መንግስት ፈትሾ የሚያዙ ነገሮችን ይዞ ወንጀለኞች ይታሰሩ። ከዛ ግን ንጹሐን ህዝብ ትምህርት ቤት አትገባም ተብሎ የሚታሰርበት መንገዱ ትምህርት ቤት ዱላ መስመር ላይ በቃ ትምህርት አትገባም የሚባል የመንግስት አካልም ቢሆን መጠየቅ አይገባውም። ማለት 12 ዓመት 15 ዓመት የተማረ ለራሱ ነው አይደለ? ለመንግስት አይደለም፣ ለማንም አይደለም፣ ለዚህ ለባለስልጣናትም አይደለም፣ ለራሱ ነው። ትምህርቱ እንደማይሆነው ካወቀ ቤተሰቡ ጋር ሂዶ ቢጨመር ምክንያቱ ምንድን ነው? በቃ ችግሩ ምንድን ነው? ስለዚህ ገና ይሄ ሰውዬ ቤት ገብቶ ሰላም አይሰጥም፣ እዚህ ጋር እየተጨቆነ መኖር አለበት።
Why እኛ የድሃ ልጆች ነን። ልብሳችን ዛሬ እኔ እዚህ ገዝቼ ነው የለበስኩት። በቃ ጓደኛ ሊያወጣው ላያወጣው ሌላ ጉዳይ ይሁንና ለምን ይሰረቃል? ተማሪ ስንት ቤተሰብ በባዶ እግራቸው ሄደው ገዝተው ዩኒቨርሲቲ ገባልኝ ብሎ ዛሬ ደግሞ ዩኒቨርሲቲ ገብቶብኝ ልጄ እያሉ ያለቅሳሉ። ለምን ይሄ ይሆናል? ስለዚህ መጀመሪያ ላይ አሁን የመስመሩ ነገር በቃ መስመሩን ነገር ማንም ሰው ትልቅ ትልቅ ጥረት አድርጎ ሊያስከፍትልን ይገባል። በቃ ማንንም የመንግስት ስልጣናት ማንንም ብሔር ሳይወክል ሰው በሚለው ልጅ በሚለው መስመር አስከፍቶ ቢያስገባልን ይሻላል። እስካሁን ድረስ ግን የሀረማያ ትምህርት ቤት በጣም የሚያሳዝነው ነገር ስልጣን አለመኖር፣ ተማሪዎች ግቢ ውስጥ ናቸው የሚባል ወሬ ነው እንጂ ረብሻ ነው የሚባል ነገር እስካሁን አልሰማንም። በጣም በብዙ ነገር አስራት ላይ የሆነ ቀን ብቻ ተነገረ። Even if ባለስልጣናቶች ትምህርት ቤት እንዳለን እና የተወሰነ ተማሪ አንድ 10 ምናምን ተማሪዎች በቤተክርስቲያን አሉ የሚባል ነገር ነው የሚለቀቀው። ግን ይሄ ፍጹም ውሸት ነው። በስላሴ ቤተክርስቲያን ሄዶ ማየት ይቻላል፣ communicate ማድረግ ይቻላል። ብዙ አለ፣ ማህበረሰቡ ምስክር እንደ ምስክርነት ይቀርባል። የመስመሩን ነገር እባካችሁ እባካችሁ ከሀረማያ ተነስተው እዚህ ለመድረስ በጣም ብዙ ፍተሻ አለ። በቃ መታወቂያ ታይቶ የአማራ ተማሪ አይሄድም። ለምን ነው የማይሄደው? አገሩ አይደለም አይሄድም ተብሎ የሚከለከልበት ምክንያት ምንድን ነው? ግቢስ በግድ ግባ የሚባለው ፈልጎ ነው ሊማር ይመጣል። ካልፈለገ ቢሄድ ምን ችግር አለ? የራሱ ስራ አለው እኮ እዛ። ትምህርቱ የማያዋጣው ከሆነ የራሱን ስራ ሰርቶ ለሀገር ሊጠቅም ይችላል። ግን አሁን ሀገር የቤተሰቡን ኢኮኖሚም እያቃወሰ ነው እዚህ ተቀምጦ ትምህርትም እየተማረ አይደለም። ስለዚህ የራሳቸውን ምርጫ እንዲይዙ ላለው በቃ አመሰግናለሁ። ጨርሻለሁ። እሺ።